ሰላም፣ እንዴት ናችሁ ቤተሰቦች? እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ምናልባት አብዛኞቻችን በሕይወታችን ውስጥ በተለይም ደግሞ ከሴቶች ጋር ባለን ግንኙነት ትልቅ ፈተና የሆነብንን ነገር ነው የምንዳስሰው። ስለምን መሰላችሁ? ስለ ስሜታዊ ቁጥጥር። በፍቅር ግንኙነት ውስጥ ስንቶቻችን ነን ተሸንፈን የምናውቀው? ስንቶቻችንስ ነን አንዲት ሴት ስሜታችንን ሙሉ በሙሉ ተቆጣጥራ ሕይወታችንን ያመሰቃቀለችብን? እጅግ በጣም ብዙ ነን። ብዙ ወንዶች በተለይ ከሴቶች ጋር በሚኖራቸው ግንኙነት ስሜታቸውን መቆጣጠር ሲያቅታቸው ከባድ ዋጋ ይከፍላሉ። አንዳንዴ ራስን ታጣለህ፣ አንዳንዴ ትናቃለህ፣ አንዳንዴ ደግሞ ከምትፈልገው ግንኙነት የራቅክ ትሆናለህ። ግን ተስፋ አትቁረጡ። ዛሬ የምናካፍላችሁ ሰባት ወሳኝ ሚስጥሮች አሉ። እነዚህ ሚስጥሮች የጨዋታውን ሕግ ሙሉ በሙሉ የሚቀይሩ ናቸው። እነዚህን ስልቶች ተግባራዊ ካደረጋችሁ ከሴቶች ጋር የምታደርጉት የትኛውም ግንኙነት ብቻ ሳይሆን አጠቃላይ ሕይወታችሁ ይቀየራል። በጣም ማራኪና ብልህ ሰው ትሆናላችሁ። ማንም ሊጥላችሁ የማይችል፣ ማንም ሊያዛችሁ የማይችል፣ በራስ የመተማመን ስሜታችሁ እጅግ የማይደረስበት ያህል ከፍ የሚልበት ደረጃ ላይ ትደርሳላችሁ። እስቲ ንገሩን፣ ለዚህ ዝግጁ ከሆናችሁ ከታች ያለውን የ like ቁልፍ ተጫኑ፣ subscribe አድርጉ እና የደወል ምልክቷን ተጭናችሁ ቤተሰብ ሁኑ። አብረን ይህን አስደናቂ ጉዞ እንጀምር። በመጀመሪያ ወደ አንድ ታሪክ እንሂድ። ቶማስ የሚባል አንድ ሰው ነበር። ቶማስ ጥሩ ስራ ያለው፣ መልከ መልካምና ደግ ሰው ነበር። ሴቶችም ይወድ ነበር፣ ግን ሁልጊዜ ከባድ ጊዜ ያሳልፍ ነበር። ቶማስ ሁሌም በሴት ጓደኞቹ ስሜት ተወጥሮ ይኖር ነበር። አንድ ጊዜ ከአንዲት ቆንጆ ልጅ ጋር በፍቅር ወደቀ። ታዲያ የዚች ልጅ ስሜት እንደ አየር ሁኔታ ተለዋዋጭ ነበር። አንድ ቀን በጣም ጣፋጭና አፍቃሪ ትሆንለታለች፣ በሚቀጥለው ቀን ደግሞ ሙሉ በሙሉ ትርቃለች። መልእክቶቹን አትመልስም፣ ቀዝቃዛ ትሆንበታለች። በዚህም ቶማስ ይረበሽ ነበር፣ ይጨነቅ ነበር። የእሷን ስሜት ለመከተልም ይሯሯጥ ነበር። እሷ ስትስቅ ይስቃል፣ ስትናደድ ይናደዳል። በዚህም ራሱን አጣ። በእሷ ስሜት ሙሉ በሙሉ ተጠምዶ ነበር። በመጨረሻም ውጤቱ ምን እንደሆነ ታውቃላችሁ? ተናቀ፣ ተጣለ፣ ተሰበረ። ቶማስ ማንነቱን ሙሉ በሙሉ አጣ። ይህ ታሪክ የብዙዎቻችን ወንዶች ታሪክ ነው። የራሳችንን ማንነት ትተን የሌሎችን ስሜት ስንከተል የምናጣው ነገር ቀላል አይደለም። ግን ዘግይቶም ቢሆን ቶማስ ትምህርት አግኝቶ ሕይወቱን ቀየረ። ይህ እንዴት እንደሆነ አብረን እናያለን። እስኪ አሁን ደግሞ ወደ ሳይንሳዊው ክፍል እንግባ። ስሜታዊ ቁጥጥር ምንድን ነው? ለወንዶችስ ለምን ወሳኝ ሆነ? ጥናቶች እንደሚያሳዩት ወንዶችና ሴቶች ስሜትን በተለያየ መንገድ ይተረጉማሉ። በ neuroscience ጥናት መሰረት የሴቶች አእምሮ ስሜትን በማስኬድ ረገድ የበለጠ ንቁ ሲሆን፣ የወንዶች አእምሮ ደግሞ ለ logic ና ችግር ለመፍታት የበለጠ ትኩረት ይሰጣል። ይህ ማለት ሴቶች በቀላሉ ስሜታዊ ሊሆኑ ይችላሉ፣ ነገር ግን ወንዶች ደግሞ ለ logic ና ለመረጋጋት የተሻለ ዝንባሌ ያላቸው። በ Journal of Social Psychology ላይ የታተመ አንድ ጥናት ደግሞ የስሜት መረጋጋት በግንኙነት ውስጥ ቁልፍ ከሆኑ የስኬት ምክንያቶች አንዱ እንደሆነ ይገልጻል። ወንዶች በስሜት የተረጋጉ ሲሆኑ፣ ሴቶች በራስ መተማመን ይሰማቸዋል፣ ደህንነት ይሰማቸዋል፣ ጥልቅ መተሳሰርም ይፈጠራል። ሴቶች ከወንድ የሚፈልጉት ዋናው ነገር መሪነት እና መተማመኛ ነው። እነዚህ ደግሞ የሚመጡት ከስሜታዊ ቁጥጥር ነው። አንድ ሰው ስሜታዊ ቁጥጥር ሲያጣ የጭንቀት ሆርሞኖች ይጨምራሉ። ይህም አስተሳሰብ ይጎዳል፣ የመወሰን ችሎታን ያዳክማል፣ የሰውነት በሽታ የመከላከል አቅምንም ይቀንሳል። ይህ ደግሞ በግንኙነት ላይ ብቻ ሳይሆን በአጠቃላይ ሕይወታችን ላይ አሉታዊ ተጽዕኖ ያሳድራል። አሁን እነዚህን ሳይንሳዊ እውነታዎች ከተረዳን ቶማስን የለወጡትንና እያንዳንዳችሁን ወንዶች ማራኪና ብልህ ሰው የሚያደርጓችሁን ሰባት ወሳኝ ሚስጥሮችን አንድ ባንድ እንመልከት። አንደኛ፣ የእሷን ስሜት በጭራሽ አትከተል። በራስህ ውስጥ ጸንተህ ቁም። አስታውስ፣ ሴቶች በባህሪያቸው ስሜታዊ ናቸው። አንድ ጊዜ ቅርብ፣ በሚቀጥለው ቅጽበት ደግሞ ሩቅ ይሆናሉ። አንተ ግን በዚያ ማዕበል ላይ መጓዝ የለብህም። አንተ የመርከብ መልህቅ እንጂ የሸራው ገመድ አይደለህም። የተረጋጋህና ጸንተህ የምትቆይ መሆን አለብህ። እሷ ስትበሳጭ አንተም አብረህ አትበሳጭ። እሷ ስትናደድ አንተም አትናደድ። ወንድነት ማለት መረጋጋት ማለት ነው። የእሷን ስሜት ከመምሰል ይልቅ የራስህን መረጋጋት ጠብቅ። ሁለተኛ፣ ሁሉንም ነገር በግልህ አትውሰድ። ሴቶች አንዳንድ ጊዜ ይፈትኑሃል። ዝም ይላሉ፣ ስሜታዊ ይሆናሉ፣ ወይም ሊያስቆጣ የሚችል ነገር ይናገራሉ። ግን አብዛኛውን ጊዜ ስላንተ አይደለም። እሷ የምትፈልገው የምትረጋጋበትን መንገድ ማየት ነው እንጂ የበለጠ የሚቀጣጠልበትን መንገድ አይደለም።
አመክንዮን የሚጠቀም ወንድ ትፈልጋለች እንጂ በጭንቀት የሚፈርስ ወንድን አይደለም። ስሜታዊ ወንዶች ይናቃሉ፣ የተረጋጉ ወንዶች ተአማኒነትን ያገኛሉ። ሁኔታው በሚፈትን ጊዜ ትንፋሽ ውሰድ፣ ራስህን ተቆጣጠር። ሶስተኛ፣ ውበቷ ባህሪህን እንዲቆጣጠርህ በጭራሽ አትፍቀድ። ይህ አብዛኞቹ ወንዶች የሚሸነፉበት ቦታ ነው። ቆንጆ ሴት ሲያዩ በድንገት ደረጃቸውን ይተዋሉ፣ ንቀትን ይታገሳሉ፣ ይለምናሉ፣ ይከተላሉ። ለምን ያልክ እንደሆነ ምክንያቱም ለውበት ሲሉ በስሜት ደካማ ናቸው። ፍላጎቶችን ተቆጣጠር። ምንም ያህል ማራኪ ብትሆንም ክብርህን ማስቀደም ይኖርብሃል። ዋጋህን አታውርድ። አራተኛ፣ ትኩረትህንና እውቅና መስጠትህን አሳንስ። በስሜት ቀድመህ ከመጠን በላይ invest ስታደርግ መተንበይ ትችላለህ። በዚህ ጊዜ እሷ ፍላጎቷን ታጣለች፣ አንተም ትኩረት ታጣለህ። ሴቶች ሚስጥራዊነትንና መሪነትን ይፈልጋሉ። አንድ ወንድ ከአንዲት ሴት ጋር ከጥቂት ጊዜያት ግንኙነት ወይም ቀጠሮ በኋላ፣ ለምሳሌ ከሁለት ቀጠሮ በኋላ ሊሆን ይችላል፣ ከልክ በላይ ስሜቱን ገልጾ ሁሉንም ነገር ቶሎ ቶሎ የሚናገር ወይም በስሜት የሚጣበቅ ከሆነ ሴቶች እንዲህ ያለውን ባህሪ አይፈልጉም። ይህ በሴቶች ዘንድ አሰልችነትን፣ ትኩረት ማጣትንና የአክብሮት መቀነስን ሊያስከትል ይችላል። በተወሰነ ምክንያት በስትራቴጂያዊ መንገድና ከልክ በላይ ሳይሆን በሚፈለገው መጠን ብቻ እውቅና ስጥ። ትኩረትህን እንደ ንጉሥ ስጥ እንጂ እንደ ለማኝ አትሁን። ሁልጊዜ የሚገኝ ሰው አትሁን። አምስተኛ፣ አትከራከር። በምክንያት ልታሳምናት አትሞክር። ከሴቶች ጋር መከራከር ወጥመድ ነው። በስሜታዊ ጊዜ አንተም ስሜታዊ አትሁን። የራስን ክብር ታጣለህ ወይ ደግሞ ጠብ ይጨምራል። አንድ ወንድ የተረጋጋ፣ የሚያዳምጥ፣ ከዚያም ሁኔታውን በኃይል የሚመራ ወይም ደግሞ የሚያቆም ነው መሆን ያለበት። Thermostat እንጂ ቴርሞሜትር አትሁን ይባላል። በግንኙነት ውስጥ ያለውን አጠቃላይ ስሜታዊ ሁኔታና የመግባቢያ መንገድ አንተ ወስን፣ የእሷን አትቀበል። ስድስተኛ፣ ቃሏን ከድርጊቷ ጋር አታምታታ። ሴቶች እንዲህ ይላሉ፣ ጥሩ ሰው እፈልጋለሁ፣ የተሻለ ይገባሃል፣ ለግንኙነት ዝግጁ አይደለሁም። ከዚያም መጥፎውን ወንድ ይከተላሉ። በምትናገረው ነገር ስሜታዊ አትሁን፣ ድርጊቷን ተመልከት። ባህሪዋ እውነተኛው ቋንቋ ነው። ስሜታዊ ወንዶች ቃላትን ያምናሉ፣ ጠንካራ ወንዶች ግን ድርጊቶችን ይመለከታሉ። ሰባተኛ፣ ሁልጊዜ ለመራቅ ዝግጁ ሁን። ይህ የስሜት ቁጥጥር የመጨረሻው ፈተና ነው። ንቀትን የምትታገስ ከሆነ፣ ፍቅርን የምትለምን ከሆነ፣ ወይም ደግሞ በማትከበርበት ቦታ የምትቆይ ከሆነ ወንድነትን አጥተሃል። ሊርቅ የሚችል ወንድ በጭራሽ አይቆጣጠርም። ሊርቅ የማይችል ወንድ በጭራሽ አይከበርም። እሷን ለማቆየት እየሞከርክ ራስን አታጥፋ። የራስህ ክብር ከማንም በላይ ነውና። እንግዲህ ቤተሰቦች፣ እነዚህ ሰባቱ ወሳኝ ነጥቦች ናቸው። ቶማስ እነዚህን ተምሮ ሕይወቱን እንደለወጠው ሁሉ እናንተም ከዛሬ ጀምሮ የሕይወታችሁንና የግንኙነታችሁን መንገድ መቀየር ትችላላችሁ። ስሜታዊ ቁጥጥር ምትሃት አይደለም፣ ልምምድ የሚጠይቅ ክህሎት ነው። ከዛሬ ጀምሮ ስሜትህ ሊቆጣጠርህ ሲሞክር እነዚህን ነጥቦች አስብ። የሴቶችን ስሜት ከመከተል ይልቅ የራስን መረጋጋት ጠብቅ። ሁሉንም ነገር በግልህ አትውሰድ። ውበት ባህሪህን እንዲቆጣጠርህ አትፍቀድ። ትኩረትህን በልክ ስጥ። አትከራከር። ቃሏን ሳይሆን ድርጊቷን ተመልከት። እና ከሁሉ በላይ ደግሞ የራስህ ክብር ሲነካ ለመራቅ ዝግጁ ሁን። ይህን ቪዲዮ በማየታችሁ ምን ተማራችሁ? የትኛው ነጥብ የበለጠ ልባችሁን ነካው? ሐሳባችሁን ከታች ባለው የ comment ቦታ ላይ አስቀምጡልን። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁና ወንድሞቻችሁ share አድርጉላቸው። ቤተሰብ ካልሆናችሁ subscribe በማድረግ የዚህ ታላቅ ቤተሰብ አካል ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።